ችግር የለም።
እኔ መጀመሪያ ወደ ዱባይ ከመጣሁኝ ወደ 6 ዓመት ምናምን ሆኖኛል። መዳም ቤት ወደ 3 ዓመት አካባቢ ሰርቻለሁ። ከዛ ልክ እንደ አጋጣሚ ከሴትዮዋ ጋር አልተግባባንም፣ ወጣውና ከዛን ስራ አጥቼ ኢጃዛ ቤት 6 ወር ሙሉ ቁጭ አልኩኝ። ቁጭ ብዬ ስራ አጥቼ ገንዘብ ያለኝን እስከምጨርስ ድረስ ደረስኩኝ። እስቲ ንግድ ልጀምር ብዬ ኢትዮጵያና ዱባይ ተመላልሼ ንግድ ለመስራት አሰብኩኝ። አልተሳካልኝም። አልተሳካልኝም ብዬም ቁጭ አላልኩም። እንደዚሁ መንፈሳዊ መሸጥ ጀመርኩኝ። እሱንም ደግሞ እንደ አጋጣሚ ቪዛዬ ስለተበላሸብኝ ሰው ቤት መግባት ነበረብኝ። ጎንበስ ማለት ስለነበረብኝ ሰው ቤት ገባው፣ ተቀጥሬ እየሰራው። ጎንበስ ካላልክ ከፍ ማለት አትችልም። ሰው 1 ብር መያዝ ያልቻለ ሰው 10 ብር መያዝ አይችልም። 10 ብር መያዝ ያልቻለ ሰው ደግሞ 100 ብር መያዝ አይችልም። ብዙ መከራና ስቃዮች ከብዙ እንግልት በኋላ ብዙ ነገሮችን ለማሳካት ተስፋ ሳልቆርጥ ብዙ ነገሮችን አልፌ ሰው ቤት ሁለት ቤት ተቀጥሬያለሁ። ሁለቱም ቤት ጎንበስ ብዬ ነው የሰራሁት። ጎንበስ ብለህ ካልሰራ ቀና ብለህ መስራትን አትችልም። ጎንበስ ብለህ መስራት ስትችል ነው ሳትንቅ ምንም ሳትል ሰርተህ ቀና ብለህ መስራትን ትጀምራለህ ማለት ነው። እና ብዙ መከራና ስቃዮችን አይቼም በጥቂቱ ቤት ውስጥ መስራት ጀመርኩኝ የራሴ። አልፈራውም፣ አልፈራም። የሆነ አንድ ስራ ቢዝነስ ውስጥ ስትገባ ወይ ለመክሰር ነው ወይ ለማትረፍ ነው። ስትከስርም ተመስገን፣ ስታተርፍም ተመስገን ትላለህ ማለት ነው። ምክንያቱም ከሸሸክ ደግሞ ምንም ውስጥ ገብተህ የተሻለ ኑሮ መስራት መኖር አትችልም። መጀመሪያ ጎንበስ ብለህ ሰርተህ አይተህ ስታልፈው ነው ያንን ነገር መተው የምትችለው። ስለዚህ በጣም ብዙ ጊዜ ያው የምናገረው ለአምላኬ ነው። መጀመሪያ አምላኬን ነው የማስቀድመው። ለነገሮቼ ሁሉ እግዚአብሔርን ነው የማስቀድመው። ለክፉም ለሁሉም ነገሮች አምላኬ መጀመሪያ የኔን ጉለትም ሆነ የኔን ክፋት የኔ ሁሉ ነገርን የሚሰማው ፈጣሪ ነው። ቅድሚያ እንዲቀድምልኝም የምፈልገው ፈጣሪ ነው። ከዛ በተረፈ ግን ለሁሉም ነገሮች ራሴን አዘጋጅቼ ነው የሚሄድ፣ ለማትረፍም ለመክሰርም ቢሆን ማለት ነው። እና ጥረህ ግረህ ከሰራህ ግን፣ ራስህን ለስራ ካዘጋጀህ፣ ለሰው ወሬ ቦታ ከሌለክ፣ ራስህን ሆነህ ከቆምክ ግን ትርፋማ ትሆናለህ ማለት ነው። እና የራሴን ጀመርኩኝ። የራሴን ስራ ስሰራ ቆየውና ያው ቤት ውስጥ ነበረ የምሰራው። ስጀምር አንድ ብር አልነበረኝም። በብድር ብር ነው የጀመርኩት። በሰው ተበድሬ አንድ ብር አልነበረኝም። ያው የነበረኝም ኢትዮጵያ መሬት ገዝቼ ያው ያለኝን ጨርሻለሁ፣ የለኝም። ኢጃዛ ቤትም ቁጭ ብዬ እጄ ላይ የነበረችውን ስለጨረስኩኝ ብር ስላልነበረኝ በብድር ነው የጀመርኩት። ያው አንድ 20,000 ብር ከሰው ተበደርኩኝ። መጽሐፍና 1,000 ቀሚስ አመጣው ምናምን። ከዛን ጀመርኩኝ፣ በዛው ቀጠለ። አንድ ቀሚስ ስታመጣ አንዱ ቀሚስ ሲሸጥ ሁለት ቀሚስ ይገዛል። ሁለቱ ቀሚስ ደግሞ ሲሸጥ አራት ቀሚስ ያመጣል እያለ ነው ቀስ በቀስ እየሄድን እዚህ ላይ ደረስን። ያው እንግዲህ ይህንን ሱቅ ስከፍት ተርቤያለሁ፣ ተጠምቻለሁ። አንድ ቀን አስታውሳለሁ፣ ይህን ሱቅ እየከፈትኩኝ ርቦኛል፣ 10 ብር አጥቼ ማለት ነው። እና ያው ስዕል አድኖ ፊት ለፊት ተደፍቼ ነው አልቅሼ። ከዛን
አይዞሽ አይዞሽ፣ በማርያም። አሁን እንደዚህ እንድታዝኝ ምናምን ምናምን ሳይሆን ሰዎች ከአንቺ ብዙ እንዲማሩ ስለምፈልግ ነው። ማርያምን ማርያምን።
አዎ፣ እና ራበኝና ማታ ከዛን እንቅልፍ አልይዝ አለኝ። 10 ብር ነው ያጣሁት እና እንቅልፍ አልይዝ ብሎኝ ወደ ማምላክ ስዕል አድኖ ፊት ለፊት ተደፍቼ አለቀስኩባት። ማንም የለም፣ የሴት ጓደኛም የለኝም፣ ማንንም የለኝም እና 10 ብር አጣሁኝ። ከዛን ግን ማምላክን ጠይቂያት ምንም አሳፍራኝ አታውቅም። ስውሯ ማርያም ሁሌም ከጎኔ ናት እና አድሬ ግን ብድር እንኳን ከሰው ብጠይቅ እንኳን ላገኝ እንኳን አልቻልኩም ነበረ በሰዓቱ። እና እንደምንም ብዬ ግን ስራዬን እየሰራው ነበረ የከፈትኩት። ተከፈተ ሱቁ። አደርኩኝ እንደምንም ብዬ ራቡንም ጥሙንም ችዬ ብዙ ነገሮችን አልፌ ነው ይህንን ሱቅ የከፈትኩት። እና የማይቻል ነገር የለም እዚች ምድር ላይ። በሰው ቤት ገብታችሁ ብትሰሩ ነገ ግን የተሻለ ቀን አለ። በቃ የማያልፍ ነገር የለም። ዛሬ ላይ የማያልፉ የሚመስሉ ነገሮች በሙሉ አላፊ ናቸው። በቃ ዛሬ ማለት ደግሞ ነገ ማለት አይደለም። ነገ አዲስ ቀን ነው እና ፈጣሪ ግን የተሻለ ነገር ላይ ሊያስቀምጣችሁ ሲፈልግ ይፈትናችኋል። ፈተና ላይ ሲደርስብን አሁን ፈጣሪ እኮ እኔን አያቀኝም ብለን እስከ መሰልቸት ድረስ ነው፣ ፈጣሪ ጋር እስከ መጣላት ድረስ እንደርሳለን እና ያ አይደለም። ፈጣሪ የሚወደውን ይፈትናል። ሲፈትነኝ እንደውም ተመስገን እያልኩ ነው ሲራብም የነበረው እና ፈጣሪ እውነት እኔን ያቀኛል። በቃ እኔን አስታውሶኛል፣ አለ ከጎኔ፣ እግዚአብሔር እኔ ጋር አለ፣ ከጎኔ እንዳለ የተሰማኝ ጊዜ ነው እና የተራብኩበት ቀን። ከዛን ግን ሱቄን ከፈትኩኝ። ማንም ሰው ከጎኔ ባይኖርም እንኳን ፈጣሪ ግን ከጎኔ እንዳለ የተረዳሁበት ጊዜያቶች ናቸው እና ትላንትና ጓደኛችን የነበሩት፣ ስንበላ ስንጠጣ አብረን የነበረን ሰዎች፣ እኛ ግን የተሻለ ነገሮች ላይ ስንገባ ማንም አይፈልገንም። እኛ ግን ማየት ያለብን ግን ወደፊት መሄዳችን ነው እንጂ ከኋላ ለሚያወሩ ሰዎች እኔ ቦታ የለኝም፣ ይቅርታ። ለሰዎች ግን ክብር አለኝ። ሰው ሰው በመሆኑ እወዳለሁ፣ አከብራለሁ። ግን ሰውን አልከተልም። አይምሮዬንና ፈጣሪዬን ነው በቃ የምከተለው። ወደፊት ለፊት ያለው ነገር ቢኖር ፈጣሪ ነው። ፈጣሪ ከሆነ ስጠኝ፣ ካልሆነም ተው በቃ ከቀረ ምን ይመስገን ነው። ይህን ያክል ድረስ ነው እና ይህን ሱቅ ስከፍት ብቻዬን ነበርኩኝ። ያው ከፈትኩኝ። ያው delivery ናስር የሚባል ልጅ ነበረ። ከሱ ጋር እንደ አጋጣሚ delivery አብረን ነበር የምንሰራው። እሱ ነበረ፣ ከእሱ ጋር ነው ነገሮችን የጨረስነው። እንደዛው ብዙ ነገሮች አሉ። ከዛ በተረፈ ያው አሁን ደስተኛ ነኝ። ከስሬ ከራሴም አልፌ ለሌላ ሰው መትረፍ ችያለሁ። የመዳም ቤት የሚሰሩ ልጆች ዛሬ ላይ ሽንት ቤት እያጠቡ፣ መዳም እየጮኸችባቸው፣ አናታቸው ላይ alarm እየጮኸ፣ ትልቁም ትንሹም እንደ ሕፃን ልጅ እያንቋሸሻቸው ሲያናግራቸው የማያልፍ አይመስላቸውም። በቃ ሁሌ ህይወታችን ያው ተመሳሳይ ነገር ይመስለንና ተስፋ እንቆርጣለን። ግን ያ አይደለም፣ ያልፋል። እኔም አሳልፌዋለሁ፣ አሳልፌዋለሁ። ዛሬ ላይ እኔ ያ ጊዜ ብዬ እያወራው ነው። ስለዚህ እነሱም ደግሞ ያ ጊዜ ብሎ የሚያወሩበት ቀን አለ። ተስፋችን ማን ነው? እግዚአብሔር ነው። ስለዚህ ሰው በእግዚአብሔር ተስፋ ካደረገ ነገር መኖር ይችላል። ትላንትና መዳም ቤት ሳጥብ የነበረው ቤት ውስጥ ነው ዛሬ የምኖረው። ክብሩ ይስፋ ለመድኃኒዓለም። ስለዚህ የማያልፍ ነገር የለም። በቃ ዛሬ ላይ ደስተኛ ነኝ። ከራሴም አልፌ ለሌላ ሰው መትረፍ ችያለሁ። በቃ ምንም ቢጎልብኝ፣ የሰጠኝን ሁላ ቢነሳኝ፣ ፈጣሪ ቢወስድብኝ እኔ ይመስገን ነው የምለው። ምክንያቱም የራሱን ነው የወሰደው፣ እሱ ነው የሰጠኝ። ሳይገባኝ ነው ግን እኔን እዚህ ጋር ያስቀመጠኝ ፈጣሪ። ማንም ሰው ይገረማል በጣም፣ ሀዊ እንዴት እንደዚህ ልትሆኝ ቻልሽ? እንዶ የአንቺ ነገርስ ይገርማል። እንዴት አይገርምም? የፈጣሪ ነገር፣ ፈጣሪ እኮ ምንም ማድረግ ይችላል አይደል እንዴ? እንዴት አይገርምም? ፈጣሪ እኮ ለአንተ ማሳለፍ ከፈለገ አንድ ቀን በቂ ነው እኮ። ስለዚህ ተስፋ አትቁረጡ ማለት እፈልጋለሁ። ግን ማርዘም ስላልፈለኩኝ ነው።
ለአንቺ አንድ የመጨረሻ ጥያቄ አዘጋጃለሁ። ግን ዮኒ በመሀል ደግሞ ያስገባሁት ምንድን ነው፣ ዮኒ አገር ቤት ሆነው ከሚለፉ ልጆች መካከል አርአያ አርጌ የማስቀምጠው፣ ሁልጊዜ የማየው ግን እግዚአብሔር ቁጭ አድርጎት ስራውን የሚሰራበት ልጅ አርጌ የማስበው ሰው ነው። የእውነት ያለመታከት፣ ያለ መሰልቸት፣ እዚህ እዛም እዚህም እዛም አለማለት ያየሁት በዮኒ ነው እና ዮኒ እግዚአብሔር አምላክ ጉልበትህን፣ ድካምህን፣ ልፋትህን እሱ ይክፈልህ። እኔ ለአንተ ምንም ምንም ቃል የለኝም። አንድም ቀን አንድም ቀን እንኳን ከጎንህ ሆኜ በርታ ብዬ አላውቅም። ግን እግዚአብሔር ያበርታ። ከዚህ በኋላ በማንኛውም መልኩ ቪዲዮም ስራም በላይ ምንም ከጎንህ እንደምሆንልህ ቃል እገባልሃለሁ። የእውነት ቪዲዮም በመስራት ምንም በማድረግ አለንልህ። በርታልኝ ልልህ እወዳለሁ። አንተንም አይዞህ፣ ጠንካራ ሁን። የምታስተላልፈው መልእክት ካለ ደግሞ ሀዊን የመጨረሻ ጥያቄ ከመጠየቄ በፊት ቤቱ ያንተ ነው።
ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። እኔ እንኳን ረብሼ ነቁሬ ልወጣ ነበረ። ያው ልደትም ስለነበረ ለዛ ስቤ ስመጣ እቺ ረባሽ የሆነች ልጅ ሌላ ስሜት ውስጥ ከተተችንና እኛም ወደ ሌላ አይነት መንፈስ ውስጥ ገባን። ያው እዚህ ቲክቶክ መንደር ላይ ከምናውቃቸው፣ በጣም ከምንወዳቸው፣ ከምናከብራቸው ያው እንደ ራሴ ስለማያት ባለማህተብ ከሆነች ኦርቶዶክሳዊ፣ ጠንካራ ኦርቶዶክሳዊ፣ ብዙ መማር የሚቻልባት ልጅ ናት። ያው ብዙ challenge ኦችን ስታልፍ እኔ በጣም እስቃለሁ። More ደግሞ እኔ የእሷ ተቆራርጠው የሚለቀቁ ቪዲዮዎች በጣም በጣም በቃ በቀን ሁለት ቪዲዮዎች ምናምን አያለው። አሁን ራሱ የሆነ በእንግሊዘኛ promo ስታደርግ የነበረውን ቪዲዮ አይቼ ስቄ ነው የመጣሁት እና so የምንዝናናባት ጭምር እህታችን ናት። ያው ሰው በዚህ ምድር ላይ ሲኖር ድካም አለበት፣ ክብደት አለበት። በጣም ብዙ ውጣ ውረዶች አሉ። By the way የሳቀ ሁሉ፣ ይሄ social media ው መጥፎ ባህሪው ምንድን ነው? የሳቀ ሁሉ የተሳካለት፣ ያለቀሰ ሁሉ የደከመ ያዘነ ነው የሚመስለው እና ዓለም በእንደዚህ አይነት እንትን ውስጥ ስለሆነች ነው። ያው ደስተኛ የሆነ ሰው ህመም አለው፣ ደካማ ነገር አለው፣ የሚያዝንበት የሚረበሽበት ነገር አለው። በዛው ልክ ደግሞ በተቃራኒው እንደዛ ይመጣል እና ሀዊን በጣም በርቺ፣ ጠንክሪ፣ ከዚህ በላይ የምትሰሪ፣ አምስት አይደለም 5000 ሰራተኞችን ይዘሽ ትልቅ company፣ ትልቅ ድርጅት። እኔ በምን አምናለሁ መሰለ? እግዚአብሔርን ምንጊዜም ተስፋ ያደረገ ሰው ምንጊዜም አይወድቅም። ምንጊዜም በቃ እግዚአብሔርን የተደገፈ ሰው ጊዜ ሊፈጅ ይችላል። የወደቀ ሊመስለው ይችላል። የሚያነሳው ያጣ ሊመስለው ይችላል። የሚያግዘው።